ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የእረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ።
ዕብራውያን 5 ከ1 እስከ 14 እንግዲህ ለሁለት ለሶስት ከፍየዋለሁ። አሁን ደግሞ ከ5 እስከ 10 ያለውን እንመለከታለን። እስካሁን ስናይ የነበረው የብሉይ ኪዳኑ ሊቀ ክህነት qualification ኑ ወይም ደግሞ quality ው ምንድን ነው፣ መስፈርቱ ምንድን ነው የሚለውን ስናይ ነበር። አሁን ደግሞ ኢየሱስ ክርስቶስ ሊቀ ካህን ወይም great high priest ሊሆን ያበቃው ያደረገው ከብሉይ ኪዳን ጋር እያዛመድን እናያለን። አምስተኛ እንዲህ ይላል እስከ 10፣ እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። በአዲሱ ትርጉም ራሱን አልወደሰም ነው የሚለው፣ አልወደሰም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱ በሥጋው ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎት ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል ቁጥር 10 ላይ። ታላቁ ሊቀ ካህናችን our great high priest ኢየሱስ ክርስቶስ ቁጥር 5 ላይ እንዲህ ይላል፣ እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም፣ አልወደሰም። ነገር ግን አንተ ልጄ ነህ፣ እኔም ዛሬ ወልጄሃለሁ ያለው እርሱ ነው። ወገኖቼ፣ የኢየሱስ ክርስቶስ አገልግሎት የልጅነት እንጂ የባርነት አይደለም። ሙሴ ነብይ ቢሆን ባሪያ ሆኖ ነው። አሮን ሊቀ ካህን ቢሆን ባሪያ ሆኖ ነው፣ የእግዚአብሔር ባሪያ ተብሎ የእግዚአብሔር አገልጋይ ተብሎ። ኢየሱስ ግን ሊቀ ካህን ቢሆን፣ ነቢይ ቢሆን፣ ንጉሥ ቢሆን ልጅ ሆኖ ነው፣ የእግዚአብሔር ልጅ። ወገኖቼ፣ የእኛ የአዲስ ኪዳን አገልግሎት focus የሚያደርገው ከኢየሱስ የምንማረው በልጅነት ላይ የተመሰረተ ነው፣ በባርነት ላይ አይደለም። ዛሬ ብዙዎቻችን በልጅነታችን የእግዚአብሔር ልጆች በመሆን enjoy ከማድረግ ይልቅ የእግዚአብሔር አገልጋይ በመሆን enjoy ለማድረግ እንፈልጋለን። የጠፋው ልጅና በቤት ያለው ልጅን ብትመለከቱ የጠፋው ልጅ በልጅነት መብቱ በደንብ በቃ የተጠቀመና ጠፍቶም ሲመለስ አባቱ ሲቀበለውም ራሱ እንደ ልጅ አድርጎ ነው። የልጅነት መብቱ በደንብ የገባው ሰው ነው። በቤት ያለው ልጅ ግን፣ ትልቁ ልጅ ግን ሁልጊዜ ራሱን እንደ ልጅ ሳይሆን እንደ ባሪያ አድርጎ ስለሚያይ ይህንን ሁሉ ዘመን አገልግዬ ለእኔ ፍሪዳ አልታረደም ይላል። እኔ እኮ የእኔ የሆነ ሁሉ እኮ ያንተ ነው ይለዋል። ለምን? ገና የአባቱ የልጅነት መብቱን ያልገባው ሰው ነው። ብዙዎቻችን አገልግሎት ወይም አገልጋይ መሆንን ትልቅ ሹመት አድርገን እናየዋለን። ወገኖቼ፣ አጋንንት የሚንቀጠቀጥልን መንግስተ ሰማያት የገባኑ ልጅ በመሆናችን ነው። ለተቀበሉ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። Authority ያገኘኑ በአጋንንት ላይ፣ በእግዚአብሔር መንግስት፣ በሁሉ ነገር ላይ የልጅነት መብታችን እንጂ እኛ የአገልግሎት መብታችን አይደለም። ወገኖቼ፣ መጀመሪያ ልጅ መሆን ነው የሚቀድመው። በአዲስ ኪዳን ውስጥ እኔ ልጅ ሳልሆን ካህን መሆን አልችልም። ልጅ ሳልሆን አገልጋይ መሆን አልችልም። ልጅ ሳልሆን አጋንንቶች ሊገዙልኝ አይችሉም። ስለዚህ ከአገልግሎት ማዕረግ ይልቅ በልጅነት በክርስቶስ ኢየሱስ። ለዚህ ነው አጋንንት እኮ በስምህ ታዘዘልን ብለው ደስ ብሏቸው ሲመጡ፣ no፣ ስማችሁ በሕይወት መዝገብ ስለተጻፈ በዛ ደስ ይበላችሁ፣ ልጆች ስለሆናችሁ ማለት ነው። ወገኖቼ፣ የልጅነት authority ከምንም ይበልጣል። ልጅ ስለሆንኩ ነው አባቴ ጋር ቀርቤ አባባ ወይ ብዬ አባባ በምልበት የልጅነት መንፈስ የምጸልየው፣ አገልጋይ ስለሆንኩ አይደለም። ስንት እኮ አገልጋዮች የሆኑ አሉ በዙሪያ ግን ልጆች ያልሆኑ። ዛሬ የአገልግሎት መንፈስ የባርነት መንፈስ ነው ብዙዎቻችን የምንፈልገው። በመጀመሪያ በልጅነታችን እንደሰት፣ በአባታችን ቤት ብናገለግል ብንቀና ከልጅነት መንፈስ የወጣ out of love መሆን አለበት። ለዚህ ነው የቤት ቅናት ይበላኛል ሲል እኮ ኢየሱስ አገልጋይ ስለሆነ አይደለም፣ የአባቴ ቤት ነው፣ እኔ ልጁ ነኝ በማለት ነው። ስለዚህ ወገኖቼ ስንቀናም በእግዚአብሔር ልጅነት መንፈስ ውስጥ ሆነን ነው። እግዚአብሔር ልጆች እንጂ የወለደው አገልጋዮች አይደለም። ልጅ ከሆንን ደግሞ በአባታችን ቤት የምናገለግለው በልጅነት መንፈስ ነው። የአባቴ ቤት ለምን ተነካ ብለን ነው እንጂ በአገልግሎት ቅናት ስለምንሮጥ ነው። ብዙዎቻችን አንዳችን ሌላውን ገለን ሌላውን እናገለግላለን። ሌላውን ጠልተን ሌላውን እናገለግላለን። እግዚአብሔር አያጨበጭብልንም፣ አይደግፈንም። ያ ወንድምህ ነው እህትህ ነች እኮ ነው የሚለው። ወገኖቼ እህትነት ይበልጣል፣ ወንድምነት ይበልጣል ከአገልግሎት ቅባት ከምንለው ይበልጥ። ስለዚህ እኔን ገሎ እኔን ጠልቶ ሌላውን ማገልገል ማለት እግዚአብሔርን አያስደስተውም። ፈሪሳውያን ታዲያ ከኛ በምን ይለያሉ? በመግደል እኮ ነው እግዚአብሔርን አገለገልን ያሉ፣ ያውም የእግዚአብሔርን ነቢያትን እየገደሉ፣ ሐዋርያትን እየገደሉ፣ ኢየሱስን እየገደሉ አገልጋይ ነን ለእግዚአብሔር ቀናን ይላሉ። ወገኖቼ ባሪያ ሆኖ ማገልገል ይሄ ነው መጨረሻው። ልጅ ሆኖ ግን ማገልገል ወገኖቼ ፍቅር ነው ያለው። የወንድም ፍቅር፣ የቤተሰብ ፍቅር፣ የአባት ፍቅር፣ የእናት ፍቅር፣ የእህትማማች ፍቅር፣ በዚህ ፍቅር ውስጥ ሆነን እንድናገለግል ነው። ኢየሱስ በዚህ መንፈስ ነው በአባቱ ቤት ሊቀ ካህንም የሆነው ነቢይም የሆነው፣ ያገለገለው ሁሉ በልጅነት ነው። እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወድጄሃለሁ ያለው እርሱ ነው ይላል። ኢየሱስ ክርስቶስ እንግዲህ በተመሳሳይ ሁኔታ ራሱን አልሾመም፣ ራሱን አላከበረም ማለት እሱም ሊቀ ክህነቱን ያገኘው ከእግዚአብሔር ዘንድ ነው። ምክንያቱም እግዚአብሔር ነው ሊቀ ካህን አድርጎ የሚሾመው። ራሱን ለዚህ ሰሚት አድርጓል። ኢየሱስ ክርስቶስ ሰው ሆኖ መምጣቱ መለኮት ለሆነው ለእግዚአብሔር አብ ራሱን የባሪያ መልክ ለብሶ መጥቶ ተዋርዶ ያንን ሁሉ የሚያደርገው ለምንድን ነው? ኢየሱስ ክርስቶስ ሹመቱን ከራሱ በራሱ እኔ ሊቀ ካህን ልሁን ብሎ አይደለም። እንደ አሮን ስርዓት ሕግን ሳይሽር ሕግን በመፈጸም ነው የሊቀ ክህነት ሹመትን ኢየሱስ የሚያገኘው። የኢየሱስ ግን መስዋዕቱም እሱ ነው፣ የመስዋዕቱ በግ እሱ ነው። እንደገናም ደግሞ ሊቀ ካህኑም እሱ ነው። አሮን ግን ከብት እያረደ ነው የሚያቀርበው። በዚህ ኢየሱስ ይበልጣል። የሚያቀርባቸውም ከብቶች ከሕሊና ሊያነጹ የማይችሉ ናቸው። እግዚአብሔር ክርስቶስን ሊቀ ካህን ብቻ አይደለም ያደረገው፣ እንግዲህ ዛሬ ወልጄሃለሁ ብሎ ልጅም ነው የሆነው። ስለዚህ ኢየሱስ ክርስቶስ አንድ ነገር ልናውቅ የሚገባው ከድንግል ማርያም ስለተወለደ አይደለም ልጅ የሆነው። ኢየሱስ ቀድሞም ልጅ ነው።
God's son ነው። ነገር ግን ከማርያም መወለዱ በስጋ ልጅነትን እንጂ የሚያሳይ፣ በስጋ መወለዱን እንጂ የሚያሳየው ኢየሱስ ወይም ደግሞ በስጋ መምጣቱን እንጂ የሚያሳየው ወደዚህ ምድር ቀድሞ God's son ነው። የእግዚአብሔር ልጅ ነው። ማህፀኑ ስለገባ ብቻ አይደለም ልጅ የሆነው። ዛሬ ወለድኩ ሲለው ኢየሱስ ክርስቶስ፣ ይሄ በመዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ ስለ ኢየሱስ የተነገረው ትንቢት ነው። ክርስቶስ ሊቀ ካህናችን የሆነው እንግዲህ ያው እንደ ሰው በመሆኑ፣ የሰው ነገር ስለገባው፣ የሰው ስጋ ስለለበሰ፣ ስጋን አዘጋጀልኝ ተብሎ ስጋ ተዘጋጅቶለት በማርያም በኩል ስጋ ለብሶ በመምጣቱ እንደኛው ሰው በመሆኑ ነው ሊቀ ካህን የሆነው። አምላክ ሊቀ ካህን መሆን አይችልም። መልአክም ሊቀ ካህን መሆንም አይችልም። ሰው ብቻ ነው። ስለዚህ ኢየሱስ ሊቀ ካህን ሊሆን የቻለው ያው በአሮን ዘር ሳይሆን በዳዊት ዘር ነው። ይሄ ላይ ለየት ያደርገዋል። ለዚህ ነው እንደ መልከ ጼዴቅ ስርዓት ይለዋል። በመዝሙር 110 ቁጥር 4 ላይ ያለውን ነው የሚጠቅስልን። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። እንደ መልከ ጼዴቅ ስርዓት ነው ኢየሱስ ክርስቶስ ሊቀ ካህን የሆነው። ምን ማለት ነው? ቁጥር 6 ላይ እንደዚህ ይላል። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። በአዲሱ ግን፣ በመዝሙረ ዳዊት ግን ይህንኑ ጥቅስ የወሰደው የዕብራውያን ጸሐፊ ለተደራሲያኑ የጻፈላቸው ከመዝሙር 110 ቁጥር 4 ላይ ነው። እዚህ ጋር እንደ መልከ ጼዴቅ ሹመት ነው የሚለው በዕብራውያን ላይ። እዛ ግን እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም። ለመሆኑ መልከ ጼዴቅ ማን ነው? ከአሮን በፊት ብዙ ዘመን የነበረ የእግዚአብሔር ካህን ነበረ። የሳሌም ማለት የኢየሩሳሌም ንጉሥ ነበረ። መልከ ጼዴቅ ሁለት office ያለው ነው። በዘፍጥረት 14 ከ18 እስከ 20 አነበዋለሁ። እንዲህ ይላል። የሳሌም ንጉሥ መልከ ጼዴቅ፣ የሳሌም ንጉሥ መልከ ጼዴቅ። ሳሌም የምትባለው ኢየሩሳሌም ነች። ጀሩሳሌም ሳሌም ነበረ ቀድሞ ስሟ፣ የዳዊት ኢየሩሳሌም ወርሶ ስሟ ሳይለወጥ በፊት ሳሌም ነበር የምትባለው። የሰላም፣ okay፣ ቁጥር 18 ላይ የሳሌም ንጉሥ መልከ ጼዴቅ ይላል። ንጉስነቱን ያሳያል። እንጀራን የወይን ጠጅም አወጣ፣ እርሱም የልዑል እግዚአብሔር ካህን ነበር ይላል። አያችሁ፣ ይህ ሳሌም ንጉስ ሳሌም ንጉስም ነው፣ የእግዚአብሔርም የልዑል እግዚአብሔር ካህን ነበር ይላል። ባረከው። ማንን? አብርሃምን። አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶች በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። ማን? መልከ ጼዴቅ ለአብርሃም። አብርሃምም ከሁሉ አስራትን ሰጠው ይላል። By the way፣ ይሄንን መልከ ጼዴቅን ምዕራፍ 7 ላይ በደንብ አድርጎ ስለሚገልጸው ወደ እዛ detail እንደገና እንገባበታለን። አሁን ግን የኢየሱስ ክርስቶስ ክህነት እንደ መልከ ጼዴቅ ስርዓት ነው፣ ማለት ንጉስም ነው ካህንም ነው። የኢየሱስ ክርስቶስ ሊቀ ክህነት የንግስና እንደገናም ሊቀ ክህነት እንደ መልከ ጼዴቅ ስርዓት ነው። እንደ መልከ ጼዴቅ ክህነትም አለው ንግስናም አለው። መልከ ጼዴቅ አስራት ባቀረበለት ጊዜ፣ ያው አብርሃም መባን ባቀረበ ጊዜ ይሄ መልከ ጼዴቅ ሲወስድ እናያለን። መልከ ጼዴቅ ካህንም ንጉስም ነው። እንደ መልከ ጼዴቅ ስርዓት እንግዲህ ኢየሱስ ካህንም ንጉስም ነው ማለት ነው። ኢየሱስ ሊቀ ካህን ሊሆን የቻለው ከአሮን የዘር ሐረግ መወለዱ ምክንያት ሳይሆን የተወለደው ከዳዊት ዘር ስለሆነ ነው። እና ስለዚህ መልከ ጼዴቅ የጽድቅ ንጉስ ማለት ነው። ሳሌም የሳሌም ንጉስ ማለት ነው። የእግዚአብሔር ካህን ማለት ነው። በቃ ስለዚህ መልከ ጼዴቅ ንጉስም ካህንም ነው። ሁለቱንም office ስለያዘ ኢየሱስ ክርስቶስ ንጉሳችንም ነው፣ ሊቀ ካህናችንም ነው። ስለዚህ ኢየሱስ ክርስቶስ እኛን ከኃጢአት ባርነት ካወጣ በኋላ በእኛው ላይ ደግሞ መንገስ ይፈልጋል። ሌላ ኃጢአት እንዳይነግስብን ይፈልጋል። ምክንያቱም ኢየሱስ deliver ካደረገን በኋላ እሱ በእኛው ላይ ንጉስ ሊሆን ይፈልጋል። በእኛው ላይ መንገስ ይፈልጋል። የኃጢአት ባሮች እንዳንሆን ይፈልጋል። ደግመን በኃጢአት ባርነት እንዳንገባ ይፈልጋል። ኢየሱስ ነፃ እያወጣ እንደ ብሉይ ኪዳን ዘመን አይለቀንም። ዛሬ ግን እኛ ደግሞ ጌታ ብለን እንድንሾመውና እሱም ደግሞ ንጉሳችን ሊሆንልን ይፈልጋል። ከኃጢአት ባርነት ወጥቼ ምን ይላል ኢየሱስ ክርስቶስ? ሸክም የከበደባችሁ ወደ እኔ ኑ ይልና የእኔ ቀንበር ግን ቀሊል ልዝብም ነች ይላል። ቀንበር አንስቶልን ቀሊል ቀንበር ይጭንብናል እንጂ ኢየሱስ ክርስቶስ እንዲሁ ነፃ አይለቀንም። ምክንያቱም እኛ ከኃጢአት burden በዝቶብን የኃጢአት ሸክም ቢኖርብን ያን ሸክማችንን አራግፎ የራሱን ቀንበር ደግሞ ያስቀምጥብናል። አለበለዚያ ደቀ መዝሙር መሆን አንችልም። ኢየሱስን በልባቸው ያነገሱ፣ ኢየሱስ ጌታ የሆነላቸው ብቻ ናቸው ደቀ መዝሙር የሚሆኑት። አለበለዚያ ሰውን ኃጢአት እንደ ለምጻሞቹ እየፈወሰን ቢተወን ያው እንገባለን ቀድመን የነበርንበት ባርነት ውስጥ። ነገር ግን ደቀ መዛሙርቶቹ ሁሉን ትተው ተከተሉት ነው የሚለው። ለምን? ጌታ ሊያደርጉት ሊያነግሱት ስለፈለጉ፣ ስለመረጣቸው። እኛም ደግሞ ኢየሱስ ክርስቶስ ሊቀ ካህናችን ብቻ ሳይሆን ንጉሳችንም ነው። Okay፣ አሁን ደግሞ የምናየው 7 ላይ እንመለከታለን። እንደዚህ ይላል፣ እርሱ በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትን ምልጃን አቀረበ፣ እግዚአብሔርን ስለ መፍራቱ ተሰማለት ይላል። አዲሱ ትርጉም ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትና ምልጃ ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙ ጸሎቱ ተሰማለት ይላል። በአጭር ቃል ምን ማለቱ ነው? እነዚህ ቁጥሮች ላይ የሚያሳየው ኢየሱስ ክርስቶስ በጌቴሴማኒ በአትክልቱ ቦታ ወደ ጎልጎታ ከመሄዱ በፊት የጸለየው wrestling prayer ይባላል። ያ wrestling prayer ማለት እንደ ደም ላብ ጠብ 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 እስከሚል ድረስ፣ ላቡ እንደ ደም ጠብታ ላቡ ጠብ ጠብ እስከሚል ድረስ ያደረገው የጸሎት ገድል ነው። በዛ ቦታ ኢየሱስ ክርስቶስ ምንድን ነው በስጋው ወራት የሚለው? ያው በጌቴሴማኒ ገና ሳይሞት ሳይሰቀል በፊት ነው እና ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃ አቀረበ። ያ wrestling የሆነ prayer ነው። ኤጳፍራ ልክ እንደዚህ አይነት ጸሎት ይጸልይላቸው ነበር ለቆላስይስ ክርስቲያኖች። ምክንያቱም ይሄ wrestling prayer ማለት በጣም ትግል ያለበት ነው እና እንደዚህ አይነት ጸሎትን ነው የጸለየው ኢየሱስ ክርስቶስ በመስቀል ላይ ከመሞቱ በፊት ማለት ነው። በማርቆስ 14 ከ35 እስከ 36 ማየት ትችላላችሁ። እግዚአብሔርን ስለ መፍራቱ ተሰማለት ይላል። ኢየሱስ ክርስቶስ ጸሎቱ በእርግጥ ለምኗል። ይቺ ጽዋ ከኔ ብትወድስ ትለፍ ብሎ ጸልዮአል። ግን የተሰማለት ጸሎቱ እሱ ከታዘዘ በኋላ፣ ያን ጽዋ ከጠጣ በኋላ እግዚአብሔርን በመፍራቱ ተሰማለት የሚለው ከትንሣኤ በኋላ ነው የጸሎቱን ውጤት የሚታየው። Anyway፣ የጌቴሴማንያን ጸሎት በሶስት መልኩ ልናየው እንችላለን የኢየሱስን። አንደኛው it was a place of pressure፣ pressure የነበረበት ነው። ሁለተኛው it was a place of prayer፣ የጸሎት ቦታ ነው። ሌላው it was a place of priority፣ priority የተሰጠበት ቦታ ነው። እንደዚህ ይላል ማርቆስ 14:32 ላይ፣ ጌቴሴማኒ ወደምትባል ስፍራ መጡ። ደቀ መዛሙርቱም ስጸልይ ሳለሁ በዚህ ተቀመጡ አላቸው። ጴጥሮስ፣ ያዕቆብ፣ ዮሐንስን ከእሱ ጋር ወሰደ ይላል። ሊደነግጥ ሊተክዝ ጀመረ። ነፍሴ እስከ ሞት ድረስ እጅግ አዘነች። It was a place of pressure፣ pressure ያለበት ጸሎት ነው። ትልቅ ትልቅ pressure፣ የህዝብ ሁሉ፣ የዓለም ህዝብ ሁሉ ጩኸት፣ ዋይታ፣ ሐዘን ሁሉ በክርስቶስ ላይ የሸክሙን የተሸከመበት ትልቅ pressure ያለበት ነው። ኢየሱስ ለአንድ ለነፍሱ አይደለም ይሄ ሁሉ የሚጨነቀው፣ የህዝብ ሁሉ ኃጢአት ሸክምን ተሸክሞ ወደ መስቀል ሊሄድ ስለሆነ ትልቅ pressure ያለበት ነው። ይሄ ደግሞ pressure ኡ internally pressure ም ነው፣ externally ውጫዊ ውስጣዊ፣ በውስጥ በውጭ ሰውነቱ ራሱ እየደቀቀ እያላበ ሁሉ ነበር የሚጸልየው። ውስጡም ደግሞ ሊፈራ ሊደነግጥ ሊተክዝ ጀመረ ይላል። ትልቅ ፍርሃት፣ ድንጋጤ፣ ብትወድስ ይቺ ጽዋ ከኔ ትለፍ ያለበት ነው። ሌላው place of pressure ብቻ ሳይሆን place of prayer ነው።
ጥቂት ወደፊትም እልፍ ብሎ ወደ ምድር ወድቆ ይቻልህስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና ይላል። አያችሁ፣ ሲጸልይ እናያለን። የጸሎት ቦታ ነው ይሄ ጌቴሴማኒ የሚባለው። ኢየሱስም በዚያ በስጋው ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ሌላው a place of priority ነው። Priority ምንድን ነው? ለእግዚአብሔር ፈቃድ ቅድሚያ ሲሰጥ ነው። አንተ የምትወደው እንጂ እኔ የምወደው አይሁን አለ። ወገኖች፣ ጸሎታችን ለእግዚአብሔር priority አለው ወይ? ጸሎታችን wrestling የሆነ prayer ነው? ገድል አለው? በጸሎት እጋደላለሁ አለ ጳውሎስ። ጸሎታችን pressure አለው ወይ? የሌሎችን ሸክም ተሸክመን ነው ወይ የምንጸልይ? ኢየሱስ ክርስቶስ እንግዲህ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸት፣ ኢየሱስ ከሞት እንዲያድነው ጸለየ ይላል። ኢየሱስ ግን ያቺ ጽዋ ብትወድስ ከኔ ትለፍ ብሎ ነበረ። ግን ከሞት የዳነው እንዴት ነው? ሞቶ በትንሣኤ ነው እንጂ ከመሞት እግዚአብሔር አላዳነውም። ከሞተ በኋላ ከሞት ግን በትንሣኤ አስነሳው ኢየሱስ ክርስቶስን። ስለዚህ ነው አባቱን ስለ መፍራቱ ተሰማለት ማለት እግዚአብሔርን መፍራቱን በመታዘዙ ነው የተገለጠው። ይሄ ቁጥር 8 ላይ እናየዋለን። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። እንዴት ነው ኢየሱስ ክርስቶስ ልጅ ቢሆንም ከተቀበለው መከራ መታዘዝን ተማረ ይላል? ኢየሱስ አይታዘዝም ኖሯል? ኢየሱስ በመከራ ስላለፈ ነው ታዛዥ የሆነው? ሀሳቡ እንዲህ ነው ወይስ ኢየሱስ ክርስቶስ እንደኛ ስለሚያምፅ ካስጨነከኝ ለበጎ ሆነልኝ የምንል እየታሸን እየተላላጥን ነው ወደ መታዘዝ የመጣ ነው እኛ? ኢየሱስም እንደዛ ነው ወይ? አይደለም። ሀሳቡ የሚለው ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ የሚለው ሀሳቡ ምን ማለት እንደሆነስ አንዳንድ commentators የሚሉት ሙሉ በሙሉ ለእግዚአብሔር ፈቃድ መታዘዝ ምን ያህል አስቸጋሪ እንደሆነ ተማረ። ብትወድስ ይቺ ጽዋ ከኔ ትለፍ ብሏል። የእግዚአብሔር ፈቃድ ግን ጽዋውን ሊጠጣ እንደሚገባው ነው። ያንተ ፈቃድ ይሁን አለ። በእርግጥም ሆነ። ግን ምን ያህል የእግዚአብሔርን ፈቃድ መፈጸም አስቸጋሪ እንደሆነ ነው የተማረው። ለእግዚአብሔር ፈቃድ በሚታዘዙት ላይ የሚደርሰው መከራን ራሱ ቀመሰው ኢየሱስ። ነቢያት የሚቀምሱትን ዱላ፣ ነቢያት የሚያልፉበትን፣ የእግዚአብሔርን ፈቃድ ለማድረግ የሚወገሩትን መወገር፣ መከራቸውን ሁሉ ኢየሱስ ቀመሰው። መታዘዝን ተማረ የሚለው እሱ አመፃ ተገኝቶበት ሳይሆን እንዲያውም በመታዘዙ ነው መከራው የበዛበት። እስከ መስቀል ሞት የታዘዘ ሆነ። ግን የእግዚአብሔር ፈቃድ easily እንደማይፈጸም ተማረ። በሞት በሕይወት መካከል፣ በአጣብቂኝ መካከል፣ በችግር በጣር ውስጥ እንደሚፈጸም ኢየሱስ ተማረ። ለምን? አምላክ ሆኖ ከውጪ ነበር observe የሚያደርገው። አሁን ግን ቀመሰው ማለት ነው። የዕብራውያን መልእክት ጸሐፊ እንግዲህ ለተደራሲያኖቹ የሚላቸው ይሄ ለምንድን ነው? እነሱም እየተዳከሙ ስለነበረ እስከ መጨረሻ ድረስ የእግዚአብሔር ፈቃድ እንግዲህ በመከራም በችግር ውስጥም በመጽናት እንደሚፈጸም ሊያስተምራቸው ነው። አታፈግፍጉ፣ ጽኑ እያላቸው። የመጨረሻውን ቁጥር እናገርና ጸልያለሁ። 9 እስከ 10። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ይላል፣ ለሚታዘዙት ሁሉ ለዘላለም መዳን ምክንያት ሆነላቸው ይላል። ኢየሱስ ክርስቶስ 9ና 10 ላይ ቅድም እንዳየነው አንደኛ የደህንነታችን ጀማሪ፣ ሌላው ደግሞ የእሱ ሊቀ ክህነት እንደ መልከ ጼዴቅ ስርዓት እንደሆነ ነው። እዚህ ላይ ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ይላል። እንደ መልከ ጼዴቅ ስርዓት ነው የእሱ ሊቀ ክህነት፣ ንጉስም ነው ሊቀ ካህንም ነው። ለምን? መልከ ጼዴቅ በአብርሃም ዘመን በ Genesis ላይ ብንመለከተው ንጉስም ነው ካህንም ነው። የሳሌም ንጉስ ነበረ፣ የጽድቅ ንጉስ ነበረ፣ እንደገና ካህንም ነው። ኢየሱስም እንደሱ ነው። ሊቀ ካህናት ተብሎ ስለተጠራ አሁን ኢየሱስ ሊቀ ካህን ተብሎ የተጠራው ንጉስም እንደገና ሊቀ ካህንም ነው። እንደነ አሮን አይደለም። የእኛ ሊቀ ካህን ንጉስም ነው። ለዚህ ነው በአብ ቀኝ ሄዶ የተቀመጠው። እንደገና ደግሞ ኢየሱስ ክርስቶስ ሊቀ ካህንም ነው። እንዲህ ተብሎ ነው እንጂ የሚጠራው ኢየሱስ ክርስቶስን እንደ አሮን ሊቀ ካህን ብቻ ብለን ልንጠራው አይገባም። እንደ መልከ ጼዴቅ ስርዓት ስለሆነ የእሱ ሊቀ ክህነት ንጉሳችንም ብለን ልንጠራው፣ ሊቀ ካህናችንም ብለን ልንጠራው ይገባል። ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ወገኖች፣ ኢየሱስ ታዞ ነው ለእኛ መዳን ምክንያት የሆነን። እኛም ደግሞ ለመዳን ራሳችንን ለእግዚአብሔር available ልናደርግ፣ ልናስገኝ፣ ልንፈቅድ ይገባል። ለሚታዘዙት ሁሉ ዛሬም እግዚአብሔር ያድናል። ኢየሱስ ክርስቶስ ለሚታዘዙት ሁሉ የመዳን ምክንያት ሆኗል፣ እሺ ለምንል። ስለዚህ ኢየሱስ ክርስቶስ አመፀኛ የሆኑትን ሁሉ ከመንገድ እየመለሰ ለሚታዘዙት ሁሉ የመዳን ምክንያት ሆኖ still ከአብ ጋር እያስታረቀን ንጉስም ሆኖን ከኃጢአት ባርነት እያወጣን የእሱን መንፈስና የእሱን ጸጋ እያለበሰን ይኸው እየገዛን እስካሁን አለንና፣ ስለዚህ ኢየሱስ ክርስቶስ ሊቀ ካህናችንም ንጉሳችንም ነው። ለሚታዘዙት የመዳን ምክንያት ነው። ጌታ ይባርካችሁ። ጨርሻለሁ። ቀጣዩን next week እናያለን። ጌታ ይባርካችሁ።
ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ከሰለሞን የሚበልጥ ከዚህ አለ፣ በክብርም የሚልቅ ከፍ ያለ። የጥበብ ምንጭ ኢየሱስ የሕይወት ራስ፣ የእግዚአብሔር ልጅ የጽድቅ ንጉሥ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ። ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣ ኢየሱስ የዘላለም ቤቴ፣ ኢየሱስ የጥሜ እርካታ፣ ኢየሱስ የዕረፍቴ ቦታ፣ ኢየሱስ የመኖር ምክንያቴ፣